በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በዓለም ዙሪያ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ሁላችሁም እንደምናችሁልኝ፣ ሁላችሁም የእግዚአብሔር ሰላም በያላችሁበት ይብዛላችሁ። የቅዱሳን ተራዳኢነት ከሁላችን ጋር ይሁን። አሁን የምንገኘው በፍላቄት አካባቢ በገረገራ የሚባለው አካባቢ የምትገኘው የአንድ ሰዓት ከምናምን የሚወስድ መንገድ ወደታች ወደ ቆላው ወርዳችሁ ጻድቋ ቅድስት እናታችን እመሙዝ ቅድስት ክርስቶስ ፍቅርተ ክርስቶስ ገዳም ነው የምንገኘው። ይህ ስለዚህ ገዳም የእናታችን የእመሙዝ ቅድስት ፍቅርተ ክርስቶስ ገዳም ቃል ኪዳን ሁሉ ነገር አባታችን እዚህ አሉ። ስለእሳቸው ስለእሷ ይነግሩናል። ይህም እዚሁ አጠገቧ መቃብሯ አለ። በእውነት እዚህ ቦታ መተን ይሄን ለመታደም ያደረሰን ልዑል እግዚአብሔር አምላክ ስሙ የተመሰገነ። እስቲ ወደ አባታችን እንቀጥል።
አዎ፣ እንደሚታየው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመጀመሪያ ጊዜ እግዚአብሔር አምላክ ሳንወዶ ወዶን፣ ሳንፈቅዶ ፈቅዶን፣ ሳንጠራ ጠርቶ ወደዚህ ቅዱስ ስፍራ ያመጣን አምላክ ስሙ የተመሰገነ ይሁን።
አሜን።
አንተንም እግዚአብሔር አምላክ ከአሜሪካ ከውጪ ፈልጎ ወደዚህ ቦታ በረከት እንድትቀበል ያደረገ አምላክ ስሙ የተመሰገነ ይሁን።
አሜን። ከአዲስ አበባ ነው እኔ።
ከአዲስ አበባም ሆነ ከክፍለ ሀገርም ሆነ ከየትም ሆነ እግዚአብሔር አምላክ ለዚህ ቦታ እንኳን አበቃ።
አሜን። አባታችን።
ለመጀመሪያ ደረጃም እናታችን ቅድስት ፍቅርተ ክርስቶስ በስላሴ ሕሊና ተስባ የምትኖረው ለዚህ ገዳም ኃላፊ ሆና ገዳሙን በችግራችን በሁሉ ነገር ተገኝታ ችግራችን የምትቀርፍ የእናታችን ቅድስት ፍቅርተ ክርስቶስ ስሟ የተመሰገነ ይሁን።
አሜን።
ያ ዋና ዋና የሆኑትን ነገሮች እንናገራለን። ይሄ ቦታው ገዳመ ሲያት ይባላል። እዚህ ውስጥ ያለውን አካባቢ ገዳሙ በዱሞ ታጥሮ ይሄ ውስጥ ገዳም ሌላ ጫማቸውን ከውጭ አውልቆ ነው እንጂ የሚገቡት ከጫማቸው እዚህ ውስጥ መግባት አይቻልም። ይሄ ገዳሙ ገዳመ ሲያት ይባላል። ገዳመ ሲያት ማለት የቅዱሳን ማረፊያ ማለት ነው። ሌላው እናታችን ቅድስት ፍቅርተ ክርስቶስ ይሄ የሚታየው ይሄ ቤተክርስቲያኑ መቃብሯ ቤታ ነው። ይሄ ደግሞ ስምዛ ቤተክርስቲያን የሰገደ ቤተክርስቲያን ነው። ወደዛ እንመጣለን። ይሄ መጀመሪያ እናታችን ቅድስት ፍቅርተ ክርስቶስ በአፄ ሱስንዮስ ክፍለ ዘመን ሰማዕትነት ተቀብላ ከሰማዕትነት በኋላ መልአከ እግዚአብሔር ሁለት ሱባኤ ከገነት ቆይታ ከዛ መታ ነው ይህን ገዳም የመሰረተችው። ሁለት ሱባኤ እዛ ተቀምጣ የጻድቃንን የኃጥአንን ቦታ ጎብኝታ መልአከ እግዚአብሔር ከነስጋው ወደ ሰማይ አሳርጎ ሁለት ሱባኤ ተቀምጣ ከዛ መልሳ ነው ገዳሙን የመሰረተችው። ልክ ይህን ገዳም ስትመሰርት ወደዚህ ስትመጣ መልአከ እግዚአብሔር እንደነገራት ወደዚህ ስትመጣ የብርሃን መስቀል የብርሃን ምሰሶ እየመራት መጣች። ከዚህ ገዳም ላይ ከዚህ አፋፍ ላይ ስትደርስ አንድ ቦታ ላይ ውሃ የማይገኝበት ቦታ በድርቅ የሚሰቃዩበት ቦታ ነበርና እዛ ላይ በበትረ መስቀል አፈለቀች። አሁንም ዛሬ ሙዚት መንደር እየተባለ ይጠራል። ወደዚህ ስትመጣ ደግሞ እዚህ ላይ በተማሪ አካባቢ አፋፍ ላይ የቆመችበት ድንጋይ አለች። ይህም ቦታ ወደዚህ መልአከ እግዚአብሔር እየመራ ሲያሳያት ይሄ ቦታ የብርሃን መስቀል የብርሃን ምሰሶ ተተክሎበት አየችው። ይሄ መስቀል አሁን ከተቀበረችበት ቦታ ወይም ደግሞ ካረፈችበት ቦታ ማለት ነው። እና እዛ ጋር ሆና ይሄን ቦታ አይታ ምን ታምር አለች። አሁንም ዛሬ እዛ ቦታ ላይ ምን ታምር ተብሎ ይጠራል። ወደ ዋና ነገር እንመለስና ይሄን ቦታ ላይ ስትመጣ ይሄ ቦታ ይሄ የግለሰብ ቦታ ነበረና ማለባት ነው። ባላባቶች እዚህ ቦታ ላይ ፍቅርተ ክርስቶስ በወንጭፍ እየደበደቧት እያሰቃዩዋት እያለቀሰች ሁለት ሱባኤ ይዛ በአባቶች ገዳም ላይ ዋሻ ነበራት። ከዛ ዋሻ ላይ ሁለት ሱባኤ ያዘች። በአንደኛ ሱባኤ ያጠፈችው ሳትዘረጋ የዘረጋችው ሳታጥፍ ዝም ብላ በአንደኛ ሱባኤ ጨረሰች። በሁለተኛ ሱባኤ ላይ ግን ጌታችን ኢየሱስ ክርስቶስ መልአከ እግዚአብሔር ቅዱስ ሚካኤል መጣና ገዳም መስርቺ አላት። ገዳም መስርቺ ብሎ ሲነግራት እንዴት አድርጌ መሰረታለሁ ብላ ስትጨናነቅ ሩፋኤልና መስፍኤል የሚባል መላእክቶች አሉ። ከኢየሩሳሌም አፈር አምጥቶ እቺ የቆምንባት ቦታ ላይ እስከ ቤተ ክርስቲያኑ እስከ መቃብሩ እስከ ቤተ መቅደሱ ድረስ ይህም በመላእክቶች እጅ የተደለደለ ነው። ከኢየሩሳሌም የመጣ አፈር ነው ይሄ የቆምንባት መሬት ማለት ነው። እና ኢየሩሳሌም መሄድ አስፈልግም፣ ዳግማዊት ኢየሩሳሌም ተብላ ፍቅርተ ክርስቶስ ገዳም ይጠራል ማለት ነው።
ምን አሉ?
ዳግማዊት ኢየሩሳሌም ተብላ የምትጠራ ፍቅርተ ክርስቶስ ገዳም ነው ማለት ነው። ሌላው ይህንን ፍቅርተ ክርስቶስ ይህን ከተደለደለ በኋላ መላእክቶች በእጃቸው ከደለደሉ ካስተካከሉ በኋላ ቅድስት ፍቅርተ ክርስቶስ ጌታችን ታኅሳስ 14 ቀን ጌታችን ኢየሱስ ክርስቶስ በዕለተ ዓርብ መከራ በተቀበለበት ቀን 6666 ጊዜ በተገረፈበት ቀን ቤተ ክርስቲያኑ መሰረተች። ታኅሳስ 16 ቀን፣ ታኅሳስ 14 ቀን ማለት ነው። በ14ኛ ቀን መሰረተች። ጠዋት ጀምራ ከ3 ሰዓት ጀምራ እስከ 9 ሰዓት ጨርሳ አጠናቃ ቤተ ክርስቲያኑን ከጨረሰች በኋላ በ15 ዋዜማ ተደረገበት፣ በ16 ቅዳሴ ተደረገበት። ቅዳሴ ከተደረገ በኋላ ጌታችን ኢየሱስ ክርስቶስ ወርዶ ቤተክርስቲያኑን ሲባርኮ ቤተክርስቲያኑ በአራት ማዕዘን ሰገደ። ዛሬም ወደ ቤተክርስቲያኑ የሰገደበት አሰጋገድ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ነው። ዛሬም
አይታይም እኮ እዚህ ጋር አሁን ወደ አራቱ ሲሰግድ።
ሶስተኛ አሁን ቤተክርስቲያኑ መቅደስ አይታይም።
ይሄ አሁን አባታችን አራቱም እንዲህ በአራቱም አቅጣጫ ሲሰግድ በዚህ ጋር ላየው አልቻልኩም እና የት ጋር ነው? እንዴት ነው?
አይ ከውጭ አይደለም፣ ከውስጥ ነው የሚታየው። ከውስጥ የሚታየው ሶስተኛ ቤተ መቅደሱ ነው። ቅድስት አለ፣ ቅኔ ማህሌት አለ፣ መቅደስ አለ። መቅደሱ ነው የሰገደ ከውስጥ ነው እንጂ ከውጭ አይታይም። እና ይህን ጌታችን ኢየሱስ ክርስቶስ ወርዶ ሲባርከው ቤተክርስቲያኑ በአራት ማዕዘን ሰገደ።
እሺ ጥሩ።
ቤተክርስቲያኑን የሰራችበት ሌላ ትልቅ እንጨት ወይም ትልቅ እንጨት ቆርጣ ሌላ ነገር ደክማ አይደለም። የስሚዛና የአይጥ አረግ ነው የሰራችበት። የሲሚዛ እንጨትና የአይጥ አረግ።
ምንድነው ሲሚዛ አባ?
ሲሚዛ ማለት ቀጫጭን እንጨቶች ማለት ነው። ክትክታ ይባላል። ቀጫጭን ነው፣ እድሜ የላቸውም።
እሺ።
እና እንጨቶቹን ስላላወክ ነው። እሱም በኋላ ላይ እንነጋገራለን።
መሀይም እኔም
በዚህ ሰርታ ጨርሳ ቤተክርስቲያኑም በ16 ቅዳሴ እንደወረደ ጌታችን ኢየሱስ ክርስቶስ ወርዶ ባርኳል። ሲባርኮ እልፍ አእላፋት መላእክትን እናታችን ቅድስት ድንግል ማርያም አስከትሎ ሲባርኮ ቤተክርስቲያኑ ተንቀጠቀጠ፣ ሰገደ ይላል። በዛ ሰዓት ቅድስት ፍቅርተ ክርስቶስ ትክክል እንዳልሰራች አውቃ አለቀሰች። ስቅስቅ ብላ አልቅሳ ጌታ ኢየሱስ ክርስቶስ ሆይ አጠፋው እንዴ፣ ቤተክርስቲያኔን ልታፈርስብኝ ነው እንዴ መጣው ብላ ስታለቅስ ጌታችን ኢየሱስ ክርስቶስ ይሄ ህንጻ ቤተክርስቲያንሽ ላፈርስብሽ ሳይሆን ላጸናልሽ ነው መጣሁት። በዚህ ገዳም ላይ ደጅሽን የረገጠ ስምሽን የጠራ እስከ 12 ትውልድ ቃል ኪዳን ሰጥቼዋለሁ። ስጋ ደሜን የተቀበለ ስጋ ደሜ የለመለመ ይሁን፣ ኃጢአቱም ይሰረይለታል፣ ስርየተ ነፍስ ስርየተ ስጋ ያገኛል ብሎ ጌታችን ኢየሱስ ክርስቶስ ይሄን ቃል ኪዳን ሰጥቷታል ማለት ነው። ይሄን ቃል ኪዳኑን ሰጥቷታል። ይሄ ደግሞ ወደዚህ ተመልሰን ስናየው ደግሞ ይሄ መቃብር ቤቷ ነው። መቃብር ቤቷ ደግሞ እናታችን ቅድስት ፍቅርተ ክርስቶስ ታኅሳስ 16 ቀን ቅዳሴ ቤቷ ነው። የካቲት 29 ቀን ደግሞ የረፍቷ ቀን ነው። ይሄ ያረፈችበት የአጽሟ ያለበት ቤተክርስቲያን ነው። ይሄ ቤተክርስቲያን አገልግሎቱ ታኅሳስ ይቅርታ የካቲት 29 ቀን ይቀደስበታል፣ ይወደስበታል። ሁል ጊዜ መቃብሯ ይተጠናል።
እረፍቷ ነው።
አዎ እረፍቷ ያረፈችበት ቦታ ነው። ይሄ እዚህ ቦታ ነው። መቃብሯ የሚገኘው እዚህ ቦታ ነው። ጸበላ የሚገኘው እዚህ ቦታ ነው። ጸበላም በቀስተ ደመና ነው የሚያጠምቀው።
እውነት ነው።
እሷ ራሷ ባለቤቷ እያጠመቀች ድውያን እየፈወሰች ሙት እስከ ማስነሳት ድረስ በአሁን ሰዓት በእኛ ክፍለ ሰዓት አሁን በዚህ አሁን ባለንበት ሰዓት ላይ ድዊን እስከ መፈወስ ሽባን እስከ መተርተር ብዙ ነገሮች ገብረ ተአምራት የምትሰራ እናታችን ፍቅርተ ክርስቶስ ናት። ይሄ መጀመሪያ ላይ የብርሃን ምሰሶ የብርሃን መስቀል የተተከለበት ቦታ ነው። አጽሟ አረፈ። አጽሟ እስከ ዳግም ምጽአት ድረስ ጌታችን ኢየሱስ ክርስቶስ መጥቶ እስከሚያነሳት ድረስ ወዲህም አይሄድም ወደዛም አይነቃነቅም፣ እዚህ ይኖራል ማለት ነው።
ድንቅ ነው ቦታዋን።
እና ይሄ መታደል ነው። ዳግማዊት ኢየሩሳሌም ከተባለ ቦታ ላይ ነው አሁን ቆመን እያወራን ያለ ነው። እሺ ሌላ ደግሞ ምንድነው? ፍቅርተ ክርስቶስ ዝክሯን ሲዘከር ትንሽ ማህበር ነበረችና በባህር ዳር ላይ ትንሽ ማህበር ሆና ትንሽ ፍቅርተ ክርስቶስም በ29 ልደቷ ነው። በ29 ልደቷ ነው። በስለት ነው የተወለደችው። የስለት ልጅ ናት። እናት አባቷ መክኖ መሃን ሆኖ ለረጅም ጊዜ ሲሰቃዩ በጌታችን በኢየሱስ ክርስቶስ ቸርነት በድንግል ማርያም አማላጅነት ፍቅርተ ክርስቶስን ስላገኙ ፍቅርተ ክርስቶስን ምን ብሎ ነው ስም ያወጡላት? ሙዚት ብሎ ነው። ሙዚት ማለት ጣፋጭ ማለት ነው።
መሙዝ።
እመሙዝ የምትባልበት ምክንያት ትልቁ ነገር ጣፋጭ ስለሆነች፣ የአይናቸው ማረፋ ስለሆነች፣ ደስ ስለምታሰኝ፣ ቆንጆ ስለሆነች እመሙዝ ተብላ ትጠራለች። እመሙዝ ማለት ጣፋጭ ማለት ነው። በዛው በልጅነቷ ስም አሁንም እመሙዝ ፍቅርተ ክርስቶስ አንድነት ገዳም ይባላል ገዳሙ ማለት ነው።
ድንቅ ነው።
እና ይሄ ነው። ሌላው እዚህ ላይ ገዳሙ ላይ መባ የሰጠ ሁሉ የተራዳን ሁሉም ሰው በየአቅሙ ዕጣንም ሆነ ዘቢብም ሆነ ሻማም ሆነ ጧፍም ሆነ የሰጠ ሁሉ ዋጋ አለው በፍቅርተ ክርስቶስ ማለት ነው። ላልምርልሽ ላልፈጽምልሽ ግን ደጅሽን አላስረግጦም ይላል። ትልቁ ነገር ይሄ ምስጢሩ ነው፣ የእግዚአብሔር ምስጢር። ካልማረን ካልፈቀደልን ይሄ ገዳም አያስረግጠንም። ምናልባት
እንደ ጻድቁ አቡነ መልከ ጼዴቅ ማለት ነው። ይገርማል። እሺ
እና ካልማረን ካልፈቀደልን ይሄ ደጅ አያስረግጠንም። ለታምር ለአንድ ነገር አንድ ታምር ያየሁት ነገር አለ።
እሺ።
ባለፈ ጊዜያት ውስጥ እናታችን ቅድስት ፍቅርተ ክርስቶስን ደጇን ለመሳለም ሰዎች ተሰብስቦ ሲመጡ ጻድቋ ስላልፈቀደች መሰለኝ ስላልፈቀደችላቸው መሰለኝ ከመንገድ ሌላ ጊዜ እንመጣለን ብሎ የተመለሱ ልጆች ስልክ ደውሎ ነግሮኛል። ይህም ራሱ ድንቅ ታምራት ነው። እግዚአብሔር ካልፈቀደልን፣ እግዚአብሔር ደጇን ካልፈቀደልን፣ ካልተሳለም፣ ይቅርታ መንፈስ ካላወረደልን ላናገኘው እንችላለን። የእግዚአብሔር ፍቃዱና በረከቱና ፍቃዱ ሆኖ እቺን ደጅ ያስረገጠን። በእውነት ስንነጋገር ምንድነው አንጋፋ ገዳም ነው ይሄ ገዳም። ከርዕሰ ገዳማት አንዱ ገዳም ይሄ ነው። ለታሪክና ለብርቅዬ የሚታይ ይሄ አንዱ ገዳም የፍቅርተ ክርስቶስ ገዳም ነው። ህንጻ ቤተክርስቲያኖች ብዙ ቤተክርስቲያኖች አሉ። የስሚዛ ቤተክርስቲያን ግን በታምር ብንዞር አናገኝም።
እውነት ነው።
የሰገደ ቤተክርስቲያንም አናገኝም። በዚህ ምክንያት ይሄ ፍቅርተ ክርስቶስ ከሁሉም ገዳማት ከሁሉ አድባራት ላቅ አድርጎ ሁል ጊዜ ታሪኳን የሚያናግረን ይሄ ነው። ይሄኛው የምናየው ደግሞ ይሄ ሙዚየም ቤቱ ነው። ይሄ ሙዚየም ቤት የተጀመረው ቅርብ ጊዜ ነው። ባህልና ቱሪዝም ነው ያስጀመረው። ከዛ ባለሀብቶችም በተለያዩ ባለሀብቶች እዚህ ላይ የአቅማቸው የፈቀደውን ሁሉ ተረባርቦ ይሄን እዚህ ቦታ ደርሰናል። ሌላ የሚቀረን አጥር ነው። አጥሩን እግዚአብሔር አምላክ ከፈቀደ በዛንድሮ ወቅት እንጀምራለን ብለን አስበናል። እንደ እግዚአብሔር ፈቃድ ሁሉም ስራ አስበናል። አንገብጋቢና አሰቃቂ ሆኖ ግን እናታችን ፍቅርተ ክርስቶስ ገደል ላይ በመሆኗ በመንጠልጠሏ ይሄ በመሬት መሸራተት ችግርና ጉዳት ስለደረሰባት ይሄን ጉዳት ለመቅረፍ ኢትዮጵያ ሕዝበ ክርስቲያኖች ይሄንን ችግሯን ተመልክቶ ይሄን ችግሯን እንዲቀርፍሏት በጥብቅ እናሳስባለን። የሁላችንም ግዳጅ ወይም ደግሞ የሁላችንም እያንዳንዳችን ድርሻ መወጣት ስላለብን ማለት ነው።
ይሄ ነው። ይኸው በዓለም ዙሪያ የምትገኙ የኦርቶዶክስ ተዋሕዶ ልጆች ይኸውላችሁ የእናታችን ፍቅርተ ክርስቶስ ይኸው አጽሟ ቅዱስ ቦታዋ ቅዱስ አጽሟ እዚህ ነው ያለው የሚገኘው። በረከቷ ይደርብን። ያው እኛ ተሳልመን ጸሎት አድርገናል። እግዚአብሔር ጸሎታችንን ይስማልን። ቦታዋ ማለት ነው። ይኸውላችሁ ተሸርሽሯል፣ እያያችሁት ነው። ይሄ አፈሩ እየተናደ እየተናደ ቤቱ ሊናር ነው። አሁን እቅዳቸው ያውላችሁ እዛ ጋር ድንጋይ ተደርድሯል፣ መሰረት ወጥቷል። እዛ ላይ አሁን መሰረት ድንጋይ ተክቦ እዚህ ድረስ እንዲደፈን ነው። እዚህ ጋር ተደፍኖ እንዲይዘው ነው። ይሄም ቤቱን እንዲይዘው ለእድሜ ልክ እንዲሆን ማለት ነው። እና ከፍታው 80 ሜትር ነው። አስቡት፣ ከፍታው ከዛ 80 ሜትር ነው ወደ ላይ የሚወጣው 80 ሜትር እዚህ ቤቱ ድረስ ማለት ነውና ከዛ ይይዛል ለእድሜ ልክ እዚህ ቦታ ላይ አይንቀሳቀስም ማለት ነውና እስከ ምጽአተ ቀን ድረስ ማለት ነው። እስቲ ከእያንዳንዳችሁ እግዚአብሔር ፍቃዱ ከሆነ አንድ ድንጋይ ዋጋ አላትና በረከት ከሁሉም እንድትካፈሉ በእግዚአብሔር ስም እጠይቃለሁ። ቦታውን መታችሁ እንድትረግጡ ቅዱስ የጻድቋ የእናታችን የቅድስት ፍቅርተ ክርስቶስ እውነት እንትን ይሁን ፍቃድ ይሁን እውነት እንደተባለው ቃል ኪዳን እኔ ተገብቶኝ ሳይሆን እግዚአብሔር አምላክ ፈቅዶ ቦታውን እንድረግጥ አድርጎኛልና ሁላችሁም ሕዝበ ክርስቲያን ኦርቶዶክስ ተዋሕዶ የሆነ መጥቶ ከዚህ ከበረከቷ እንድትካፈሉ ስል በእግዚአብሔር ስም አሳስባለሁ። ወደፊት ግን እግዚአብሔር ፍቃዱ ከሆነ ዛሬ ስላልተገባን ሌላ ቀን ግን ውስጧን ደግሞ እግዚአብሔር ፍቃዱ ከሆነ ቀርጬ እንዴት በአራት ቦታ እንደምትቀርጽ አውቄ ፍቃድ ከሆነ ከቤተክርስቲያን አባቶች ጠይቄ አስተላልፍላችኋለሁ ማለት ነው። ለጊዜው ለዛሬ ይብቃን። እግዚአብሔር አምላክ በድጋሚ የጻድቋን የእናታችን የእመሙዝ ቅድስት ፍቅርተ ክርስቶስ በረከቷን፣ ረድኤቷን፣ ጣዕመ ፍቅሯን በሁላችን ላይ ያሳድርብን። ይቆየን። አባታችን በመጨረሻ ማስተላለፍ የሚፈልጉት ነገር ካለ በጸሎት ይዝጉልኝ። እሺ።
እሺ፣ ሁላችንም እግዚአብሔር አምላክ ለነበረን ጊዜ ሁሉ እግዚአብሔር አምላክ ስሙ የተመሰገነ ይሁን።
አሜን፣
አነሳስቶ ላስጀመረን አስጀምሮ ላስፈጸመን የአባቶቻችን አምላክ ልዑለ ባህሪ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን።
አሜን፣
አሁን ይሄ ሁሉ የተጫወትነው ወይን ይሄን ሁሉ የተነጋገርነው ቃለ ጉባኤ ያደረግነው በእግዚአብሔር ፍቃድ በእናታችን በቅድስት ድንግል ማርያም ፍቃድና በፍቅርተ ክርስቶስ ፍቃድ ሆኖ ነው። እግዚአብሔር አምላክ ይህንን ቦታ ለማሳደግ እናንተም ለኛ ወገኖች ናችሁ፣ ከኛ ጀርባ ሆናችሁ ከኛ ጎን ናችሁ አለን አይዟችሁ አባቶቻችን ብላችሁ እንድታሳልፉ እግዚአብሔር አምላክ ሁላችንም ይርዳን። ለነበረን ጊዜ ሁሉ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።
አሜን። እናመሰግናለን አባታችን።